ሰላም፣ እንዴት ናችሁ? ከባለፈው ቪዲዮ የቀጠለው ምንም አይነት የሕክምና ወጪን ሳያወጡ እንዴት በቤቶ በምትመገቡት ፍራፍሬዎች ጤናውን መጠበቅ እንደምትችሉ የምናስመለክታችሁ ሲሆን፣ ለቻናላችን እድገት subscribe በማድረግ የደወል ምልክቷን በማብራት በየጊዜው የምንለቀው ቪዲዮ እንዲደርሳችሁ ማድረግ ትችላላችሁ። ይህንንም ቪዲዮ ደግሞ ደገፍ በሉና like በማድረግ ይጀምሩት። አንደኛ፣ ነጭ ጥቅል ጎመን። ስለ ጥቅል ጎመን መሰረታዊ ጉዳዮችን በጥቂቱ እንቃኝ። ዝርዝሩን ከየበሽታው አኳያ በሌሎች ቪዲዮዎች እንመለስበታለን። በግሪክ እና በሮማውያን ጥንታዊ የስልጣኔ ዘመን ጥቅል ጎመን በማጀት ውስጥ ቀዳሚ ስፍራ ነበረው። ይህንንም ተከትሎ የሮማውያን ወራሪ ሰራዊት ለዘመናት ከተመረተበት ከሰሜን አውሮፓ ወደ ተለያዩ ሀገሮች እንደወሰደው ይገመታል። በዘመነ ካቶ ጥቅል ጎመን ሁለገብ መድኃኒት ነበር። በተለይም የጀርመኖች ዝርያዎች ለአያሌ የጤና ችግሮቻቸው ጥቅም ላይ ያውሉት ነበር። ምንም እንኳን ጀርመኖች ዘመኑ ያፈራቸውን በርካታ የምግብ አይነቶችና አያሌ ብርቅዬ መድኃኒቶችን በቅርባቸው የሚያገኙ ቢሆንም፣ ከጥቅል ጎመን እና ሶርከራውት ከተሰኘው ተክል ጋር ያላቸው ቁርኝነት ዛሬም እንደጠበቀ ነው። በተለይም አዛውንቱ ትውልድ ዛሬም ለአያሌ የጤና ችግሮቹ መድህንነት የሚያንሰፈስፈው በሁለቱ ተክሎች ላይ ነው። የጀርመንን ባህላዊ የሕክምና ሰነዶች ብናገላብጥ እንኳን ጥቅል ጎመንን ከየገጹ አናጣውም። የሚገርመው ዘመናዊዎቹ ጠበብትም የሸበተውን የጥቅል ጎመን ሚና እውነታን ከማረጋገጥ ባሻገር ሌሎችም አዳዲስ ጠቀሜታዎች እንዳሉት በይፋ እየመሰከሩ ናቸው። የጥቅል ጎመንን ፍተሻ በተመለከተ ጀርመኖች የአሜሪካውያኑ እገዛ አልተነፈጋቸውም። በ1937 ዓ.ም አንድ በመስኩ ጥናት ያደረገ አሜሪካዊ ጥቅል ጎመን በውስጡ ጸረ ተውሳክ ቫይታሚን እና ሰልፈርን ያካበተ በመሆኑ ሰብአዊውን ፍጡር ከበሽታ ጥቃት ለመከላከል ከሚያስችሉት መሰረታዊ ምግቦች ወገን መድቦታል። ሌላው በ1953 የወጣ ዘገባ የጥቅል ጎመን ጭማቂ በምግብ ጠበብት እምብዛም እውቅና ያላገኘውን ቫይታሚን ዩን በስፋት እንደሚያካብትም አስታውቋል። ይሄው ቫይታሚን የሆድ ዕቃን የምግብ ስልቀትን አምባዎችን የሚያጠቃውን ፔፕሲንን በመመከት በኩል ጉልህ ሚና አለው። ፔፕሲን በጨጓራ ውስጥ ምግብን ለመፍጨት የሚያገለግል ኤንዛይም ሲሆን አንዳንዴ የጨጓራ ግድግዳን በመቦርቦር አልሰርን ይፈጥራል። በ1961 የፍተሻ ሰነዱን ለሕዝብ ይፋ ያደረገው አንድ የጠቢባን ቡድን በጥቅል ጎመን ጭማቂ ውስጥ የሚገኘው አሚኖ አሲድ የአልኮል ሱሰኞችን እንዲሁም የጨጓራና የቀዳማዊ አንጀት አልሰርን በማከም ረገድ አመርቂ ውጤት እንዳሳየ ዘግቧል። አውሮፓውያኑ የባህል ሕክምና ተጠቃሚዎች በካልሲየም፣ በብረትና በቫይታሚን የበለጸጉትንና ባለጠቃጠቆቹን የነጭ ጥቅል ጎመንን ውጫዊ ካርቦቶች በጠርሙስ ዳምጠው በማለስለስ በቆዳ በሽታዎች፣ በቃጠሎ፣ በአልሰር፣ በቡግንጅ፣ በፊንጢጣ፣ በኪንታሮት፣ በቁስል እንዲሁም በነርቭ፣ በሳቲክና በወገብ ህመም ላይ በመለጠፍ እፎይታን ያገኛሉ። ለምግብነት የሚውለው የጥቅል ጎመን ዝርያዎች ቁጥርም ከዘመን ዘመን ከፍ እያለ በመሄድ ላይ ነው። የመጀመሪያው ዝርያ ዛሬም በእንግሊዝ የባህር ጠረፎች አካባቢ የሚገኘው ወፍ ዘራሹ ጥቅል ጎመን ነው። የጓሮ አትክልት ጠቢባን በማዳቀል ዘዴ ያመረቷቸው ነጭና ቀይ ጥቅል ጎመኖች ዛሬም በገበያው ላይ በስፋት ይስተዋላሉ። የጀርመን ከተማ በሆነችው ሬገንስበርግ ውስጥ ሐምራዊና ሰማያዊ ቀለም ያለው ግዙፍ ጥቅል ጎመን በአንዳንድ የጓሮ አትክልት መደቦች ላይ ይገኛሉ። የተጠቀሰውም ይህ ጥቅል ጎመን በአዲስ አበባ ብሔራዊ ስታዲየም አካባቢ በአንዳንድ አትክልት ቦታዎች ላይ ይገኛል። የቻይና ጥቅል ጎመን፣ ካህል፣ የብሩስሊ እንቡጦች፣ የአበባ ጎመን ሁለት አይነት ነው። ኮልራቢ የተሰኘው የጥቅል ጎመን ዝርያዎችም አሉ። በቅርቡ ደግሞ እንደ አበባ ለቤት ማስጌጫነት የሚውል በአይነቱ አዲስና ውብ የሆነ የጥቅል ጎመን ጃፓን አምርታለች። በዚህም ቪዲዮ ውስጥ በተለያዩ በሽታዎች አኳያ ጠቀሜታዎቹ የተዘረዘሩት የነጭ ጥቅል ጎመን ብቻ ነው። ዝርዝሩንም ከየበሽታው አኳያ በሌሎች ቪዲዮዎች እንመለስበታለን። 2. ገብስ። የሰው ልጅ ስንዴን ከማምረቱ በፊት ገብስ ለአውሮፓው ዓለም የህይወት መድህን ነበር። ፈረንጆቹ father of medicine እያሉ የሚጠሩት ሂፖክራተስ በየቀኑ ገብስ የተዘፈዘፈበትን ውሃ በመጠጣት ጤናማ ህይወትን መምራት እንደሚቻል አስገንዝቧል። የዚህ ሊቅ ምክር ከ2000 ዓመታት በኋላም ከየሰው ግንዛቤ ውስጥ አልተሰወረም። ሐኪምና የዩኒቨርሲቲ መምህር የሆነው እንግሊዛዊ ኮምሬ The Oxford Medical Adviser በተሰኘው መጽሐፉ የሚከተለውን የገብስ ውሃ አዘገጃጀት እና ጠቀሜታም ጠቁሟል። 50 ግራም ድፍን ገብስ በግማሽ ሊትር ውሃ ውስጥ ለ2 ሰዓታት ዘፍዝፈው ያቆዩና በማጥለያ ፍሬዎቹን ያስወግዱ። ቀጥሎ ለማጣፈጥ በቂ ስኳር፣ መዓዛውን ለማሳመር ደግሞ የሎሚ ጭማቂ በውሃ ውስጥ ይጨምሩት። ከዚያም ቀዝቃዛውን ቢጠጡት ለታመመ ጎሮሮ ይበጃል። ወተትን ተክቶ ለምግብነት ሊውልም ይችላል። በሌላ በኩል ትኩሳትን ያበርዳል፣ የኩላሊት ችግሮችንም ይቀርፋል። ገብስ በቫይታሚን ቢ እና ኤ የበለጸገ ሲሆን ከ70 እስከ 80% ፕሮቲን፣ ቅባት፣ starch እና ኤንዛይም አለበት። የገብስ እሸት hordein እና aminophenol የተሰኙ ጠቃሚ አልካሎይዶችን በውስጡም ያካትታል። ሶስተኛ፣ አጃ። አጃ ከማንኛውም ጥራጥሬ የበለጠ ካልሽየም አለው። ሌሎችንም ማዕድናት በውስጡ ያካብታል። አጃ 55% starch፣ ከ2 እስከ 5% ስኳር፣ 10% ፕሮቲን፣ 5% ቅባት እንዲሁም ባኖሎሲድ የተሰኘውን የማዕከላዊ ነርቭ ስርዓትን እውከታ ለመፈወስ የሚያስችል ንጥረ ነገርም አለው። አጃ ከህመም ለሚያገግሙ እና ለስኳር በሽተኞች ብርታትን ይሰጣል። የጨጓራ ችግሮችንም በመፋለም የምግብ አለመፈጨትን በማስወገድ በኩልም ምስጉን ነው። የሕክምና ባለሙያው አንሾቲዝ እንደገለጸው አጃ የሞርፊንን ሱስ ለማስወገድ በእጅጉ ይረዳል። ጀርመናዊው ጸሐፊ ኮራን ኮርቢስም አጃ የወንድን ስንፈተ ወሲብ እንደሚያስወግድም ገልጿል። የዊስኮንሲን ዩኒቨርሲቲ መምህር ባደረጉት ፍተሻ አጃ የብስጩ አሳማዎች የጨጓራ አልሰር መፈወስ እንደሚችልም አረጋግጠዋል። በቆሎ ግን የአልሰርን ችግር ይበልጡኑ ያባብሳል። አሳማዎቹ በዘመናዊ የእርባታ ጣቢያዎች በእጅጉ ተጣበው ስለሚኖሩ በብስጭት ሳቢያ ጨጓራቸው አልሰርን ይፈጥራል። እናም የጨጓራ አልሰር ችግር ካለብዎት የአጃን አጥሚት የሙጥኝ የያዙት። ዝርዝሩን ከየበሽታው አንጻር በስፋት ከሌሎች ቪዲዮዎች እንመለስበታለን። ውድ የቻናላችን ቤተሰቦች፣ ለዛሬ የጤናችን በእጃችን ፕሮግራም እዚህ ጋር ያበቃል። የተክሎቹን ፈዋሽነት ዝርዝር ከየበሽታው አንጻር በሌላ ቪዲዮ እንመለስበታለን። ለዛ እንዲረዳን ደግሞ ቻናላችንን subscribe በማድረግ የደወል ምልክቷን ያብሯት። በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱልን። ቻው።